በሀላባ ዞን ወይራ ዲጆ ወረዳ ውስጥ በሚገኝ በዚህ የእርሻ መስክ የምርጥ ዘር ብዜት ላይ ከተሰማሩ የእርሻ ልማት ድርጅቶች መካከል የፋሬስ አብደላ እርሻ ልማት አንዱ ነው።
ለሀገራችን የጀርባ አጥንት ተብሎ የሚታሰበው ግብርና ነው። ከግብርናው ላይ ደግሞ ትልቁ ዋጋ ያለው ምንድነው? ዘር ነው። ይሄ ምርጥ ዘር ለአካባቢም ሆነ ለሀገራዊ ለኢኮኖሚው እድገት ትልቅ አስተዋጽኦ የሚጫወት ትልቅ ዋጋ ያለው ዘርፍ ነው። ስለዚህ ይሄ ዘርፍ እንደኛ እስከዛሬ ድረስ በመጣንበትም እንደ ሀገርም በጣም እጥረት ያለበት ዘሮች ችግሮች ባሉበት ሀገር ላይ ነው ያለነው። እኛ እየሰራን ባለንበት በበቆሎና በስንዴ ብዜት ላይ ጥሩ አመርቂ ውጤት እያሳየን ያለ ነው።
የደቡብ ምርጥ ዘር ድርጅት በአምስት ክልሎች የምርጥ ዘር ብዜት ላይ ይሰራል። ድርጅቱ በ2016/17 ምርት ዘመን በማዕከላዊ ኢትዮጵያ ክልል ሀላባ ዞን ወይራ ዲጆ ወረዳ ከዘር አባዢዎች ጋር ውል ገብቶ ያባዛውን የድቃይ በቆሎና የስንዴ ዘር ብዜት የመስክ ጉብኝት አካሂዷል።
አሁን እዚህ ላይ የተገኙት የተለያዩ የአመራር አካላት ከክልል አሉ፣ የዞን አሉ፣ የወረዳ አሉ፣ ሌሎች ባለድርሻ አካላት አብረውን አሉ። ስለዚህ ይሄ ስራ በቀጣይ በዚህ ደረጃ ብቻ ሳይሆን በጣም የሰፋ ሊሆን ይገባል። በአመቱ 3150 ሄክታር ነው አሁን እያባዛን ያለ ነው። ከዚህም ወደ 55,000 ኩንታል ዘር እየተሰበሰበ ነው ያለው። ስለዚህ ይሄ ስራ ባለፈው አመት ከነበረው በጣም የተሻለ ስራ ነው።
የማዕከላዊ ኢትዮጵያ ግብርና ቢሮ ኃላፊና የደቡብ ምርጥ ዘር ድርጅት ቦርድ ሰብሳቢ አቶ ኡስማን ስሩር እንደተናገሩት የምግብ ሉዓላዊነትን ለማሳካት የደቡብ ምርጥ ዘር ድርጅት የግብርናውን ዘርፍ በማዘመን ጉልህ አስተዋጽኦ እያበረከተ ይገኛል።
ደቡብ ምርጥ ዘር ድርጅት ላለፉት አመታት በርካታ ችግሮች ነበሩበት። የውስጥ የማስፈጸም አቅም ችግር ነበረው። አሁን ግን ዘንድሮ ስናይ የእኛን ችግር ማዕከላዊ ኢትዮጵያንም፣ የደቡብ ኢትዮጵያንም፣ የሲዳማንም፣ የሌሎቹም ክልሎች ችግር በመፍታት ረገድ የውስጥ አቅሙን አጠናክሮ እንዲሄድ ያው እኔ እንደ አንድ የድርጅቱ እንደሚመራ ስራ አመራር ቦርድ ሰብሳቢ ያስቀመጥናቸው አቅጣጫዎች ነበሩ። አቅጣጫዎቹ አሁን በማዕከላዊ ኢትዮጵያ እንኳን ደረጃ ስናይ በተገቢው ተተግብረው አምና እዚህ አካባቢ በሙሉ አንድም አይነት በቆሎ የሚባል አልነበረም። ዘንድሮ ከፍተኛ የሆነ የበቆሎ ምርጥ ዘር ከባለ ሀብቶች ጋራ በመሆን ሰርተው አሁን እንግዲህ ያየነው ነገር የምርጥ ዘር ፍላጎታችንን ሙሉ ለሙሉ እንኳን ባይባል ከፍተኛውን ደረጃ ለማሟላት አስተዋጽኦ እጅግ የላቀ ነው።
ባለፈው አመት ላይ የነበረውን እጥረቱን ሙሉ በሙሉ ራሱ ባናጠፋ በበቂ ደረጃ አርሶ አደሩ ዘር ሊያጣ አይገባም። ስለዚህ በቂ ወላጅ ዘር አቅርበን በበቂ ባለሙያ የተለያዩ አካላትን አቀናጅተን ይህ ስራ ልንሰራ ይገባል ከሚል አንጻር ነው የገባ ነው።
እንደ ኃላፊዎቹ ገለጻ ድርጅቱ የምርጥ ዘር ፍላጎትን ለማሳካት የሚተጋው ለአንድ ዓላማ በጋራ መሰማራትን መርህ በማድረግ ነው።
በ2014 በ2015 እኔው ነበርኩ የቦርዱን ምመራው። የነበረው አፈጻጸም በዚህ ዓመት ከ67% በላይ በመሬት ሽፋንም በዘር መጠን ሽፋንም ከ2014 ደግሞ ሲመዘን ከ100% በላይ ጭማሪ አለው። ይሄ ምን አመጣው ካልክ አሁን እየሰራ ያለው ከአራት ከአምስት ክልል ጋር ነው። ከአምስት ክልል ከኦሮሚያ ጋር ይሰራል፣ ከሲዳማ ክልል ጋር ይሰራል፣ ከደቡብ ኢትዮጵያ ጋር ይሰራል፣ ከማዕከላዊ ኢትዮጵያ ጋር ይሰራል፣ ደቡብ ምዕራብ ኢትዮጵያ ጋር ይሰራል። ግን የነኝ የአራት ክልሎች አመራሮች ናቸው የስራ አመራር ቦርዱ አባላት። እኔ ቦርዱን ብመራው ከነኛ አካላት ጋር ሆነን ነው በጋራ ያስቀመጥነው አቅጣጫ ነው እየተፈጸመ ያለው። ይህን እያሳካ ያለው ለመተባበር፣ ለመደጋገፍ፣ ለመተጋገዝ ሰው ቅን ሆኖ ባለቤት ሆኖ ስራውን በጋራ መምራቱ በቅንጅት መምራቱ ብቻ ነው።
እኛ ደቡብ ምርጥ ዘር ድርጅት አለ፣ የምርምር ማዕከላት አሉ፣ የዞን አስተዳደር አካላት አሉ፣ የክልል ግብርና መዋቅሮ አለ፣ የዘር ጥራት ቁጥጥር ባለስልጣኑ አለ። ይህ ሁሉ በቅንጅት የሰራንበት ስራ ስለሆነ እስካሁን ባለው የዘር ጥራት ደረጃውን የጠበቀ ይህንን ያህል ሄክታር ነው ያደረስነውና።